ሰላም ጤና ይስጥልኝ ወዳጆቼ፣ አድማጮቼና ተከታታዮቼ። የዛሬው ውሏችን ደግሞ በኩንግስ ቢጌት በሚባል እጅግ በጣም ብዙ የ summer enjoyment ያለበት እንዲሁም ድፍረትን የሚጠይቁ ነገሮች አሉት። እዚህ ጋር ኪሎአችን የሚመዘንበት ምክንያት አለ። ምን ብትሉኝ አንድ እጅግ በጣም የሚያስፈራ፣ በህይወቴ አድርጌው ማላውቅ ግን አንድ ቀን ይሄ ነገር ባደርግ የሚል የሆነ አለ አይደለ አይቅርብኝ አይነት ነበርና ዛሬ በ zipline ሊሄድ ነው። እንግዲህ በገመድ ይሄ በአየር ላይ እንግዲህ በጫካ እንደዚህ እንትን ዥው አድርጎ ይዞን የሚሄድበት ቦታ እዛ ነው የምገኘው። በጣም ቦቅቧቃ ፈሪ ነኝ። እንዲህ አይነት ነገሮች አልደፍርም። አሁን ግን በቃ ልጄ ከደፈረ፣ ይህን ነገር ካደረገ እኔ እንደ በሚል እንግዲህ ከነዚህ ልጆች አንሳለሁ እንዴ በሚል ይኸው በድፍረት ከነሱ ጋር ቆሜያለሁ። ለምን ልጆቻችን ከአንዳንድ vuxen አብረን ወይም ደግሞ ወላጅ የሆነ ነገር መኖር አለበት ብለን ስላሰብን በቃ ይህንን ድፍረት እንግዲህ በልጄ ቁመቴ ይህንን ያክላል ታዘቡኝ። እንግዲህ እንደምታዩኝ ረጅም አይደለሁም፣ አጭር ነኝ። ሜትር ከ53 ነኝ በዚህ አጋጣሚ እና ይኸው ልደፍር ነው። ልቤ ምንም ድው ድው አላለም። ምን ልሆን እንደሆነ አላውቅም። ዛሬ ብቻ ድፍረትን አድለውኛል። ስሰናበታቸው ግን በቃ እንደማልመለስ አይነት ነበረ። በቃ በጣም ማለት ያው ደስ እንዲላቸው ብዬ ነው እንጂ ያን ያህል ብዙም አልፈራሁም። የፈራሁት እዛ ላይ ስወጣ ነው። እሱን ወደዚህ ስመጣ ነው የምነግራችሁ። ይኸው ልጆቻችን እንግዲህ በቃ በእንደዚህ መልኩ ማለት ነው የሄዱት zipline። እና በህይወት አድርጌው ስለማላውቅ በህይወታችን ምን አለ መሰላችሁ፣ የመጀመሪያ ቀን በህይወታችን ደፍረን ያልጀመርናቸውን ነገሮች ደፍረን ስንሞክር እንግዲህ ውጤቱ ጥሩ ይሆናል። ከዛም በህይወታችን የሆነ challenge ያደርገናል። ጎረምሳዬን ልጄን እንደዚህ ከላኩ በኋላ እኔ ደግሞ እዛ ቀርቼላችሁ አይ ልጄን ልኬማ እኔ እንዴት እቀራለሁ ብዬ ይኸው እኔም እንግዲህ ተከትዬ ይኸው መጥቻለሁ እላችኋለሁ። አሁን ያያችሁኝ እኔ ነኝ። ጫካ ውስጥ ይዞኝ ይኸው ግብት አለ። ለማንኛውም ስመለስ ያው አሸንፈን አሸንፈን እንደሚለው አይነት ነው የተቀበሉኝ። My God፣ አንዳንዴ ድፍረት በእውነት ያስፈልጋል። አንዳንድ ነገሮች በቃ challenge ኡን ምን እንደሚመስል ካልሞከርነው ስለማናውቀው በህይወቴ የሆነ ነገር በቃ ሄሊኮፕተር ሄጃለሁ። በህይወቴ ያላደረግኳቸው ነገሮች ነው ያደረግኩት። አሁን በዚህ ዓመት even ሞተር ሳይክል መሄድ ሌላ challenge ይጠይቃል። ለእናንተ ትንሽ ሊሆን ይችላል፣ እንችላለን፣ እናውቃለን፣ ኧረ ይሄ ምንም ማለት አይደለም ለምትሉት ሳይሆን ለሚፈሩት፣ ጥግ ይዘው ኧረ ይሄንን አልሞክረውም ለሚሉት እንደኔ አይነቶቹ ግን ትልቅ ብርታትና challenge ይሆናል። ለማንኛውም ደስ በሚል ተቀብለውኝ ይሄ summer እንደምታዩት ከፍተውልናል። እኔና ልጄ ይኸው እንግዲህ ክረምት ሲመጣ ዱብ ዱብ እንላለን በሚል summer ኡን ይኸው በእንደዚህ ሁኔታ እያሳለፍን እንገኛለን። ሌላው ይህንን እሳት፣ እንደዚህ አይነት እሳት ስናይ እዛ ገበሬዎች ጋር ካምፕ የምናደርግበት ቦታ እጅግ በጣም ስለሚያስታውሰን እኔና ሟሊን በፍቅር ነው በቃ ቁጭ ብለን እየነጋብን ሌሊቱን ጨረቃዋን እያየን እንዲህ የሚነጋብን የነበረው። ዘንድሮ ግን እዛ ካምፕ አላደረግንም። ለማንኛውም ወደ ጉዳዩ ስመለስ ልጆቻችን ደግመን እንሂድ አሉ። Well፣ እንግዲህ እነዚህ ልጆች ማለት ከትንሽነታቸው ጀምሮ እጅግ በጣም ጥሩ ጓደኝነትና ምንድነው ዝምድናን አጠናክረው የቀጠሉ ልጆች ናቸው። በዚህም ደግሞ በጣም ነው የምኮራው። እሱ ይሄ ልጅ የምታዩት እንግዲህ የእህቱ የባሏ ወንድም ነው። ዊሊያም ደግሞ ወንድሟ ነው። እንግዲህ እንደምታዩት ጥሩ ዝምድና፣ ጥሩ ጓደኝነት፣ አንድ ላይ አብረው እያደጉ ብዙ challenge ኦቹን አብረው እንትን ይላሉ። በዛ ደግሞ እጅግ በጣም ደስተኛ ነኝ። እንግዲህ በጣም ደስ ደስ የሚሉና ድፍረት የሚጠይቁ ነገሮች ነበሩ እዚህ።
እኔ ግን ከሱ በላይ ምንም ማድረግ አልቻልኩም። ያው የሚሄዱትን እዛ ውስጥ ብዙ ያሉትን የግቢው የሚጠቀሙበትን ነገሮችን ግን ዞር ዞር እያልኩ እያየው ነበረ። ሳይክል አለ ማለት ሰዎቹ እንደየፍላጎታቸው ነበረ የሚንቀሳቀሱት። እንግዲህ ልጆቻችን ደግሞ ይኸው በዚህ መኪና፣ የወታደር መኪና በሚመስል፣ በነገራችን ላይ ወደ ላይ ወደ ተራራው ሲወጣ ወደዛ zipline ለማድረስ ይሄ መኪናው የቆመ ነው የሚመስለውና ያስፈራ ነበር። ከዚህ በላይ እኔን ያስፈራኝ ነገር ቢኖር ላይ ወደ zipline መወጣጫ ደረጃ ወደ ላይ ከወጣው በኋላ በእውነት ልቤ ባፌ ልትወጣ ነው የነበረችው። በቃ እንዳልመለስ መመለስ አልችልም። ስለዚህ መሄድ ነው የነበረብኝና ጫፍ ላይ ደርሼ በቃ እዚህ ላይ ስደርስ ልጄን ገፍተውት በቃ እሱን እንደዚህ ሲልኩት እኔ ታዲያ እኔ ልጄን ልኬ ማን ነኝ ብዬ ነው የምቀረው ብዬ ነው እየተከተልኩትና በዛ ድፍረት ግን በጣም ነው በእውነት ራሴን የሆነ challenge አድርጌዋለሁ። በቃ የሆነ ነገር ደፍሬያለሁ፣ የሆነ ነገር ችያለሁ፣ የሆነ ነገር risk ወስጃለሁ የሚል አይነት ስሜት ሰጥቶኛልና ከዚህ ላይ የተማርኩት ምንድነው? Risk የመውሰድ፣ በህይወታችን ነገሮችን የመጀመር ድፍረት እንዲኖረን ይገባል እና እንግዲህ መለማመድ አለብን። ያው ህይወታችን የሚያሰጋ ሳይሆን ማለት ነው። እንግዲህ ሁለተኛ ጊዜ ልጆቻችን ሲሄዱ እንደምታዩቸው relax አድርገው ነው በአየር ላይ በቃ እንደዚህ ዘና እያሉ። እኔ ግን ገመዱን ጥብቅ አድርጌ በፍርሃት ነበረ። ከዛ ለቀቅ አደረግኩት። ሳየው የሆነ እንደውም ደረጃው ነበር ያስፈራኝ። ስለዚህ አንዳንድ ሰዎች እንደኔ የፈራችሁ ሰዎች ካላችሁ አትፍሩ፣ ድፈሩ። ይኸው እንግዲህ ዘንድሮ ባየር ባየር ነው የሚያስብለኝ። እንግዲህ መመለሻዬን ያሳምርልኝ ነው የምለው። እንግዲህ ይህንን በመሰለ ሁኔታ ቀናችንን ውሏችንን አሳምረን vacation ኣችንን፣ semester ኣችንን እንዲሁም summer ኡን እንዲህ እያደረግን ዘና እያልን እንገኛለን። ጎረምሶቻችን ምንም አልመሰላቸውም። እንግዲህ ከዚህ ሲመለሱ ደግሞ ሳይክል ሄደዋል። እና ይህንን summer በተቻለን መጠን ጥሩ ጊዜ እያሳለፍን ነው። እዚህ ስትገቡ ያው እያንዳንዱ ነገሮች ለምናደርጋቸው እንቅስቃሴዎች ትኬት ተከፍሎ ነው። ያም ብዙ ርካሽ አይደለም። Even zipline ለመሄድ I think 180 ነው ለአንድ ደቂቃ ለማትሞላው እየከፈልነው። ነገር ግን የሆነ ህይወታችንን እጅግ በጣም የሚያዝናናን ከሆነ በህይወታችን ገንዘብ በእጃችን ይዘን ከመቀመጥ እንደዚህ ባለው invest በማድረግ ቀናችንን ህይወታችንን እያንዳንዷን single day enjoy ማድረግ አለብን። እያንዳንዷን moment በቃ ዘና ማለት አለብን። ጎጆ ቤት። እናም እዚህ ሀገር የምትኖሩ፣ ስዊድን ሀገር ያላችሁ ኢትዮጵያውያን፣ ኤርትራውያን፣ ይህንን ቋንቋ የምትሰሙ በአጠቃላይ እንደዚህ አይነት መዝናኛ ቦታዎች አሉ። እኔ ውሎዬን የዋልኩባቸውን አንዳንድ ቦታዎች ወደ እናንተ ሳደርስ እንግዲህ እናንተም ይጠቅመናል፣ የት ቦታ ነው የምትሉ ካላችሁ ይህንን ይመስላል። Summer ኣችሁን ጥሩ አድርጋችሁ እያሳለፋችሁ እንዳላችሁ ባለሙሉ ተስፋ ነን። ያው እንግዲህ winter ኡን በብርድ በበረዶ በየቤታችን ተዘጋግተንና depress ሆነን ተቀምጠን አሁን ደግሞ በ summer እንደዚሁ በዝናብና በደመና በተለያዩ ጭጋጋማ የሆነ weather ቤታችን ተሰብስበን ቁጭ እንዳንል እንደነዚህ አይነት ቦታ even ዝናብ እንኳን ቢዘንብ በቃ ያለውን በተሰጠን የ weather ሁኔታ ህይወታችንን enjoy እያደረግን ማጣጣም አለብን። ኢኮኖሚ ላይኖረን ይችላል፣ ግን ባለው ዘና ማለት አንዘንጋላለው። እንግዲህ የኛ summer ይህ ይመስል ነበረ። በጣም የሚያምር ጊዜ ነው እያሳለፍን ያለነው። እኔ እንግዲህ vacation አልቆ በእረፍቴ ሰዓት ይኸው ከባለቤቴ ከልጄ ጋር እንዲሁም ከቤተሰቦቻችን ከቅርብ ወዳጆቻችን ጋር ጥሩ ጊዜ እያሳለፍን እንገኛለን። በእውነት ፕሮግራሜን የምትከታተሉ፣ የምታዳምጡኝ፣ የምትወዱኝ እኔም በእውነት አጸፋውን እመልሳለሁ። እግዚአብሔር ያክብርልኝ። እንግዲህ የዋልኩበትን እንድታዩ የዋልኩበትን ወደ እናንተ የማደርሰው እኔም ስለወደድኩት ደስ ስላለኝ ነውና ለእኔም የ life document ስለሚሆንልኝ ነው። ለእናንተም ሳቀርበው በደስታ ነው። ስለነበረን ጊዜ እጅግ በጣም እናመሰግናለን። እንግዲህ እዚህ ቦታ በመምጣት ጊዜ እንድታሳልፉ ምኞታችን ነው። በያላችሁበት ሰላምና ጤናውን እየተመኘው በዚሁ አበቃለሁ። Enjoy every single moment, guys.